ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ like፣ share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣን እንግዲህ ሌላኛው አቡነ ዶላር ብፁዕ አቡነ ሄኖክ ናቸው። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስም በአዲስ አበባ አገረ ስብከት ያለው ሙስና፣ ሌሎች ብልሹ አሰራሮች መታየት፣ መጣራትና መፈተሽ አለባቸው የሚል ሀሳብ አቅርቦ ነበረ። ይህን የሲኖዶስን ሀሳብ አልቀበልም፣ ማንም እኔን አይፈትሸኝም፣ ጳጳስ አይፈተሽ፣ አይኮሰስ፣ ሰማይ አይተረስ ብላል። እንግዲህ ብፁዕ አባታችን ጭራሽ እንደውም የአዲስ አበባ አገረ ስብከት ያለ አድባራት ለሰላማዊ ሰልፍ ጠርተናል። የአራድዬ ልጆች ተዘጋጁ፣ ብፁዕ አቡነ ሄኖክን አግዘን፣ ሙስና ከ300 ሺህ እስከ 1 ሚሊዮን የሚበላበትን ለሳቸው አግዘን፣ አቡነ ሄኖክ አይፈተሹ አይፈተሹ፣ አይኮሰሱ አይኮሰሱ፣ ባነር ይዘን እንወጣለን። 1 ሚሊዮን ምን አላት? ምን አላት? ምን አላት? ምን አላት? ሙስና በዶላር ይሁን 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 እንደ እናግዛለን አባታችን። እውነት የመስቀል ስር ቁማርተኞች አለ ሰውዬ። ምን ማለት ነው? የቅዱስ ሲኖዶስ ትእዛዝ አልቀበልም፣ ማንም እኔ አይፈትሽም ማለት ምን ማለት ነው እንዴ? የፓርላማ አባልም ከሆነ እኮ ሙስና ከተጠረጠረ ይኮሰሳል። ለካ በዓለሙ እኮ ስንት ፕሬዚዳንቶች፣ እነ ዶናልድ ትራምፕ እኮ ፍርድ ቤት እኮ ቆመ እንዲተጎተረ ከተኮሰሳል እንዴ? መስቀሉ መደበቂያ ነው እንዴ እናንተ? ለምንድን ነው ብር ከፈሩት ፍተሻን ይሄ ምንድነው ኦዲት ከፈሩ ብር ወደ ስዊዝ ባንክ እንደ አቦይ ፀሐዬ፣ እንደ አቦይ ስብሐት አያዞሩትም? እንደ መለስ ዜናዊ፣ እንደ ኃይለ ሥላሴ ስዊዝ ባንክ አያስቀምጡትም? እቁብ አይገቡም? ከነ ክርስቲያኖ ሮናልዶ፣ ከነ ዶናልድ ትራምፕ፣ ከዓለማችን ሚሊዮነሮች ጋር እቁብ አይገቡም? እንደ ድንገት ብር ይደረስብኛል ብለው ከፈሩ ምን አስፈራት? ምን አስፈራት? ኃይለ ሥላሴ በሰጠ ድሆች አበጣሉ ምን ሆኖ ምዕመኑ በሰጠው ገንዘብ ጭራሽ ቤተክርስቲያኑ ልጎነጥል አንቀጽ 39 አላመጡም። ያለው ወለዛ እንደ ኦሮሚያ ቤተ ክህነት እንደ ትግራይ ጎነጥላለን። ከዱለት አረጋት እንደ ቤተ ክርስቲያን የግል ንብረቶት አረጉ እንደ ሁሉ ደስ ባለ ጊዜ እጎነጠላለሁ ይላል። አልገዛም ባይ እንትን በላይ ዘለቀ እንደ አርበኛ ነገር ማንም እንዳይነካኝ አይንኩም። አረ ክንፈ ዳኘ ማረን። መርከብ የሸጠው ክንፈ ዳኘ ነው። ማነው? Plane መርከብ ከነ ነፍስ ምና የሸጠው ሜቴክ፣ ሜቴክ ክንፈ ዳኘ ማረን። አቡነ አረጋዊ ማረን። በእውነት ሳናውቅ በስህተት አውቀን በድፍረት ነው ሜቴክን የተናገርነው። እንዲህም አለ እንዴ ለካ እንዲህም ይቻላል። አንቀጽ 39 እኔ እጎነጠላለሁ ቤተ ክህነት ይዤ እኔ እንደዚህ አይነት ነገር አልፈልግም። ኧረ እባካችሁ እንዴ! እቺ በመንፈስ ቅዱስ መሪነት በምዕመናን ማህበር የተቋቋመችም ቅድስት ቤተ ክርስቲያን ነች። አባቶች አትናገሩ ስለተባለ ቤተ ክርስቲያናን እንደ ባዶ በርሜል እያንኮባለልን ወደ ፈለግነው እንወስዳለን። ዋ እቁብ ገቡበት እንዴ ቤተ ክርስቲያን ብር ምን ማለት ነው? አትጠይቅኝ ማለት ምን ማለት ነው? ከ300 ሺህ እስከ 1 ሚሊዮን ብር ሙስና እየተጠየቀ ነው። ይሄ ምዕመን አያውቅም? ይሄ ካህናት አያውቅም? ወረ እባካችሁ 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 ስለ እግዚአብሔር ስለ ጉልበት ሮሜቲክ ማረን። አቡነ ዶላር ምን አጠፉ? እሺ እሺ፣ አቡነ ዶላር ቀሲስ በላይ እንደውም እሳቸው ተሳክተላቸው ቢሆን ኖሮ ቢያንስ 5 ሚሊዮን ዶላር ለኢትዮጵያ foreign currency ሊያመጡልን ነበር። ሙከራቸው ጥረታቸው፣ ሙከራቸው እና ጥረታቸው እንደውም ለኢትዮጵያ foreign currency ይዘው ይመጡ ነበር አቡነ ዶላር። እንደውም አልተሳካም እንጂ እኔ አልደግፈውም። በእርግጥ እኔ በዚህና በዛ አያገባኝም። ፖሊስ ሁለት ሽጉጥ አገኘ አለው። ቀሲስ ዶላር ቤት ሲገባ ሁለት ሽጉጥ ስንት የሚበላ እንደሆነ አላወቅም። ሁለት ሽጉጥ ተገኘ አለ። ኧረ ተው ተው ተው፣ በእናታችሁ ተው። እቺ ቤተክርስቲያን አታንገላታት። ብር ከፈራችሁ ይደረስብናል የሚል ካለ እኮ ዶላር ማሸሽ ብር ማሸሽ እኮ ይችላሉ። ብዛዕባታችን ለወንድና እንዲህ አይነት ጭንቀት ውስጥ የሚገቡ real estate ዱባይ ምናምን መገንባት፣ ወርቅ ምናምን በውጭ ሀገር መግዛት፣ አንዳንድ እንቅስቃሴዎች invest ማድረግ ይቻላል። ኬንያ ሁሉ ነው፣ ማነው ኬንያ ያለ ያ ዘመዳችን እዛ ራሱ invest ማድረግ ይቻላል። እንዴት ነው የቤተ ክርስቲያን አልፈተሽም ማለት ራስ ማንም እኔን የመጠየቅ መብት የለም ማለት ራስ? ቤተ ክርስቲያን እኮ ከዱለት አይደለች። የግል ንብረት፣ የግል መኪና፣ የግል ቤት አንቀጽ 39 ይዤ እጎነጠላለሁ። እንደውም እንደ ትግራይ ነው የምጎነጥለው ቤተ ክርስቲያን የአዲስ አበባ ሀገረ ስብከት። የአራዳ ልጆች ተዘጋጁ፣ በቋንቋቸው እንድትጠቀሙ ብፁዕ አቡነ ሄኖክን እንድታግዛቸው በታላቅ ትህትና እጠይቃችኋለሁ። ኧረ እባካችሁ ድፍረታችሁ፣ ኧረ እባካችሁ እባካችሁ፣ ስለ እግዚአብሔር፣ ስለ እግዚአብሔር፣ ስለ ጉልበት አምላክ በቋንቋ ተነስቶ አይ እኔ ቋንቋው እንትን ስላላለ ጎነጥላለሁ። የትግራይ ቤተ ክህነት ደግሞ ምንድን ነው ያለው? በጦርነቱ ጊዜ ስላላገዛችን እኛ ምን ሮኬት ገዝተን አንሰጣቸው የነበረ መድፍ ገዝተን ልንሰጣቸው ነው። ቤተ ክርስቲያን መስቀል ነው ያላት፣ መጽሐፍ ቅዱስ ነው ያላት። በጦርነት ጊዜ ያላገዛች 25 ዓመት ለጦርነት ታንክና መድፍ ሲያዘጋጅ የነበረ ተቋም ህወሓት ለምን አላገዛችሁንም ብለው ቤተክርስቲያን ጎነጥላለ። እሺ ብጻዕና ሄኖክ ደመ የአራድዬ ልጆች በምን ልንጎነጠል ነው? እኛ ለራሳችን ኃጢአታችን የበዛ ንስሐ ነው የምንፈልገው። ንስሐ ይቅርታ፣ አገር ታስታርቋላችሁ፣ ታቆራርባላችሁ የተባለ እንደ ሽፍታ እንደ ማጅራት መቺ ማንም ለኔ አይጠይቁኝም ማለት ምን ማለት ነው? መነኩሴ እኮ ነው ጥርሰቱ ምንም የለትም እኮ ከገዳም አይደለ እንደ መነኩሴ የሚመጣ ያለው። ጳጳስ የሚመረጠው ከቤተ ከገዳም ነው። ገዳም ደግሞ መነኩሴ ነው። መነኩሴ ደግሞ ለአንት የለውም። ጭራሽ ቤተ ክርስቲያን አምጥታ 100,000 ብር ደሞዝ እየከፈለች በ V8 እያንቀሳቀሰች የምታኖር ቤተክርስቲያን ምነው እንደ ዶሮ ብልት 12 ቦታ እንጎነጥላታለን። እንደፈለግን ጎነጣጥለን እናንቦጫቦጫታለን። እንደ ዶሮ ብልት የምትለው ምነው ምእመን ጆዝባ ነው። በቃ ቆረቆንዳ ነው። ምንም አያስብም። በቃ ይህ እያየ እየሰማ ቤተክርስቲያናን መሳቂያ መሳለቂያ በዓለም ፊት ስታደርግ በቃ ምእመን ዝም ይበል። አንተ ዝም በል፣ አባቶች አትናገር፣ ዝም በል። እኔ እኮ እኔ ሲጀመር ድጋፌ ለአቡነ ሄኖክ ነው። ሙስና ይፋፋም ይፋፋም 1 ሚሊዮን ምን ወይ ግን እንደ ምን ተብሎ ነው የሚወጣ? እንደ ሰላማዊ ሰልፍ ጠርተው ነበር። ለጊዜው ተራዝማል። ያው በደንብ ተዘጋጅበት ተራዝማል። እና አትንኩኝ ባይ ጳጳስ መጣብን እንዴ? ድሮ አርበኞች ነበር ለሀገራችን አትንኩኝ ባዮች። በጣም እኔ በጣም ደንቆኛል። አብዲ ኢሌ በስንት ጣዕመ፣ ኮንትራባንዲስት አብዲ ኢሌ በስንቱ ጣዕመ፣ የመስቀል ስር ቁማርተኞች። እኛ በዘር በቀበሌ በወረዳ እየተከፋፈለ ስንገዳደል አይቶ እንዳላየ ሰምቶ እንዳልሰማ አባቶች አትናገር፣ ተው ተው የበሉት እየብለው እንዴ ጭራሽ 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 ማንም አይጠይቀኝም። ሲኖዶስ እኔን ማን ስለሆነ ነው የሚጠይቀኝ? አይከብድም? ምእመኑ ምን ይማማር? አሁን እኛ ለምሳሌ አሁን እኔ የምናገረው ነገር ትክክል አይደለም፣ ጋጠ ወጥ ነው እና አይቼ ልለፍ። እሺ ተቃጠልን እኮ አበድን እኮ። ምዕመናኖቻችን የት እየተበተነ እንደሆነ እኛ እናውቃለን። የት ነው ያለው የእኛ ምዕመናኖቻችን? የት ነው እየተመሙ ያሉት? በጎችን የሚጠብቃቸው ጠፍቷል። ተኩላ እየነጠቃቸው ነው ያለው። እርስ በእርሳችን እየተባላን ያለ ነው። ታስታርቁናላችሁ የተባሉት አባቶች እንዲህ ነው ነገርየው። ምንድን ነው የምታስተምሩን? እኛ እኮ ኧረ እባካችሁ ስለ እግዚአብሔር፣ ኧረ ስለ ጉልበታችሁ አምላክ፣ ስለ ጉልበታችሁ አምላክ የሆነው እችን የተቀደሰች ቤተክርስቲያን፣ እች የተከበረች ቤተክርስቲያን፣ ኧረ እባካችሁ እባካችሁ ማነው አይጠይቀኝም። ማን እንድትንቆባር ማነው ቅዱስ ሲኖዶስ ስለሆነ ሊጠይቀኝ አይችሉም። ማንም ይጠይቆት? እሺ የተባበሩት መንግስታት ድርጅት ይጠይቆት እርሰ እኛ ምንም ከአቅማችን ባለነት የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የተባበሩት ማነው የአውሮፓ ህብረት ይጠይቆት። እኛ አልቻልንም፣ በቃ አንችለትም። እውነት ነው። ይሄ ከአገር ውስጥ ከ G7 ይየው እሺ፣ ይህን ጉዳይ እሺ፣ ማን ይየው? እሺ፣ ብሪክስ አባል ራሽያ ትየው፣ በቃ ይህን ጉዳይ ራሽያ ትየው። በቃ እኛ እርሰን አንችልም። ምን ማለት ነው? ከ300,000 እስከ 1 ሚሊዮን ብር ሙስና እየተጠየቀ ስንት ሊቃውንት፣ ስንት ምሁራን፣ ስንት ሊቃውንት፣ ስንት ምሁራን እደግመዋለሁ በየአድባራት ወድቀው ስንት ቤተ ክርስቲያኖች በየገጠሩ የሚሰራቸው ጠፍቶ እየፈረሰ በቢሊዮን የሚቆጠር ገንዘብ የሚታፈስበት አዲስ አበባ አገረ ስብከት አጠይቁኝም፣ ከጠየቃችሁ ይጎነጥላል። ዋ አንቀጽ 39 በሕገ መንግስት ነው በመጽሐፍ ቅዱስ ይላል። ገጽ 39 ላይ እንደዛ ይላል። ስለዚህ ለዚህ ነገር ቢታሰቡበት እኛ ከአቅማችን በላይ ነው። ይህ ነገር እኛ ማድረግ አንችልም እና መረጋጋት የሚቻልበት እድል ካለ ብዙ የቤት ስራ አለ። ቤተክርስቲያን ውስጥ መሸፈን የሚገባው ብዙ ጥያቄ አለ፣ ብዙ መስታረቅ አለ። አይ እንደዚህ ነው ከተባለ እኛም ደግሞ እንደ ሚዲያ ባለሙያነታችን አንድ ሰውም ነገርን፣ ሁለት ሰው ነገረ ህዝባችንን አንቅተን እንደ ህዝብ ደግሞ መደረግ የሚገባ እንዲደረግ እንሞክራለና።
እንሞክራለን። እንደዚህ እየተንከባለለ አይቀጥልም። እውነቴን ነው የምላችሁ። እንደዚህ ህዝቡም ደግሞ የመወሰን መብት አለው። እንዲህ መሳቂያ መሳለቂያ እያደረጋችን ህዝባችን መዋናናቻችን አንገት እያስደፋችሁ የሚቀጥል ነገር የለም። ይህ ጉዳይ መታረም መታየት ያለበት ነው። እንዲህ በዋዛ የሚለቀቅ ጉዳይ አይደለም። ሁላችሁም ትኩረታችን እዚህ ላይ እንድታደርጉ እናሳስባችኋለን። አመሰግናችኋለሁ። ወዳችኋለሁ። Peace.